እንዴት ናችሁ የወርሰበዝ ቤተሰቦች? የወርሰበዛችን አሁንም እንደቀጠለ ነው። አሁን ደግሞ ስለ ስራ የምናወራበት ሰዓታችን ላይ ደርሰናል። በየሳምንቱ እንግዲህ የተለያዩ የስራ ዘርፎችን ወደ እናንተ እናደርሳለን። ስለ ገጠመኞቻቸው፣ ስለ ስራው ክብደት፣ ስለ ስራው ምንነት በደንብ የምናወራበት ነው። ዛሬ እንግዲህ ሶስት የስራ ዘርፎችን መርጠናል። የመጀመሪያው ሼፍ ነው። ሁለተኛዋ ደግሞ የቤት እመቤት ናት። ሶስተኛው ደግሞ የአሽከርካሪዎች አሰልጣኝ ነው። ስለ ስራቸው ገጠመኝ በደንብ የሚያዝናኑ የተለያዩ ነገሮችን ያነሱልናል። ስለ ስራው ምንነት በደንብ እናውቃለን። አብራችሁ እንድትቆዩ እንጋብዛችኋለን። መልካም ቆይታ።
ስሜ ብሩክታዊት ኃይለ ጊዮርጊስ ይባላል። የቤት እመቤት ነኝ።
ሼፍ አሌክስ እባላለሁ።
ሲሳይ ዳዲ ይባላለሁ እና በአሽከርካሪ የሙያ ዘርፍ ላይ ነው የምሰራው።
የቤት እመቤት ለመሆን መጀመሪያ ማመን ይጠይቃል። ማለት ብዙ ነገሮችን ትተህ፣ ስራህን፣ ውጭ የነበረህን ነገር ሁሉ ትተህ ነው ቤት ተቀምጠህ የምትሰራው እና ማመን መጀመሪያ ቤት እመቤት ሆኖ ልጆቼን ለማሳደግ ዝግጁ ነኝ ወይ ብሎ ማሰብ ያስፈልጋል እና ከልብ ማመን ነው። ከዛ በኋላ ይቻላል ብዬ አስባለሁ።
ከሁሉም በላይ መጀመሪያ መግባባት ያስፈልጋል። ምክንያቱም ስትግባቢ ነው ለሌላ ሰው የሚፈልገውን ነገር ሰርተሽ ልታቀርቢ የምትችይው። መግባባት፣ መናበብ ያስፈልጋል። ያ ክህሎት ያስፈልጋል። ሁለተኛ ደግሞ artistic መሆን ያስፈልጋል። ምክንያቱም ትንሽ ደስ የሚል ነገር ምግብ by itself ደግሞ art ስለሆነ የሆነ ጥሩ ነገር እዛ ጋር መስራት ማቅረብ ሲያስፈልግ ጥሩ creative መሆን ያስፈልጋል። እዛ ላይ መፍጠር ያስፈልጋል። አካባቢሽን ደግሞ መረዳት ያስፈልጋል። ካለሽ ከአካባቢው፣ ከገበያው፣ ከአኗኗር፣ ከብዙ ነገሮች ላይ ነው ነገሮች የሚመጡት እና creative መሆን ወሳኝ ነው።
የዚህ አሽከርካሪ አሰልጣኝ ለመሆን በ auto mechanics ዘርፍ ዲፕሎም እና ከዛ በላይ ያስፈልጋል እና ህዝብ አንድ ከሆነ፣ የህዝብ አንድ አሰልጣኝ ከሆንኩ እንደማደርገው የህዝብ አንድ መንጃ ፍቃድ ሊኖረኝ ይገባል፣ በ category ው ማለት ነው። Auto ም ከሆነ በ auto ዘርፍ ስልጠና ያለው ያስፈልገኛል ማለት ነው።
የቤት እመቤት በጣም ከባድ ነው። ማለት ሰዎች በጣም ያቀሉታል። ቤት እመቤት ሆንክ ማለት ስራ የለህም ማለት ስራ የላትም ነው የሚሉት እና ቀን ውስጥ ግን በብዙ ስራዎች ውስጥ ነው የምታሳልፈው። ልጅን ቁጭ ብሎ ማሳደግ ራሱ ቁጭ ቤት ቁጭ በቃ ተመሳሳይ ውሎ ነው የምትውለው። ጠዋት ተመሳሳይ routine ነው፣ በቃ ተመሳሳይ ነው እና ያንን ሁሉ ተቀብሎ ቤት መቀመጥ በጣም ከባዱ part ያ ነው እንጂ ከልጆች ጋር መዋል ሳያስደስት ቀርቶ ሳይሆን የለመድከው ያሳለፍከው ጊዜ አለ ከዚህ በፊት በስራ ህይወት በነበረ ሁኔታ እና ልጅ ከመውለድ በፊት ያሳለፍናቸው ብዙ ጊዜዎች ስለነበሩ ያንን ሁሉ ትቶ ቤት መቀመጥ ነው ትልቁ challenge ለኔ እና ከባዱ part ቤት መሆን ነው ብዬ አምናለሁ።
ሰዎች ሁሉም የራሳቸው ባህሪ፣ ፍላጎት አለ። እንደገና ደግሞ የተለያየ አይነት background ያላቸው ሰዎች ይመጣሉ። ትልቅ ሰው አለ፣ ወጣት አለ፣ ህፃን ልጅ አለ። የሁሉም ሰው ባህሪ እንደየፍላጎታቸው ደግሞ የሚያመው አይነት ሰው አለ፣ የጤና ችግር ያለበት ሰው አለ። Specifically ደግሞ የሆነ የሚበሉና ማይበሉ ነገሮች፣ የሚከለከሉ ነገሮች አሉ። ያንን ደግሞ እኛ መረዳት አለብን እና እንደነዚህ አይነት ሰዎችን tolerate አድርጎ የእነሱን ፍላጎት understand አድርጎ እነሱን አግባብቶ መያዝ በጣም የሚያስቸግረው part እሱ ነው። ምክንያቱም አንዳንድ ጊዜ አሁን ለምሳሌ እንደ ባህሪ ዝም ብሎ ምንም risk ም ላይሆን ይችላል፣ ግን እንደ ባህሪ ይሄን ነገር አልወደውም ወይ እንትን አይግባብኝ ምናምን ያልሽው ነገር ድንገት ተረስቶ ሊገባ ይችላል። በዛኔ በቃ በጣም ብዙ ነገር ነው እንትን የሚያደርገው እና risk አለው፣ cost ም አለው። እንደገና ደግሞ ኃላፊነቱን መውሰድ ይኖርብሻል። ከዛ ሁሉ በላይ ደግሞ ሰዎችን ያው እንደ ፍላጎታቸውን address ማድረግ ወሳኝ ነው ማለት ነው።
ከባዱ የምለው በዚህ ስራ ላይ ያው አንድ የ class ትምህርት ላይ አንድ ተማሪ X ቢገባበት ወይም right ቢገባበት ያው mark ኡን ያገኛል። በዚህኛው ስራ ግን አንድ ስህተት ሰራን ማለት ወይ መኪና ልንገጭ እንችላለን ወይ ደግሞ እግረኛም ልንመታ እንችላለን ማለት ነው። ስለዚህ ስራውን ከባድ የሚያደርገው ነገር እሱ ነው።
ከልጄ ጋር ያው ልጄ መንከባከብ፣ ራሴን መጠበቅ ደስ ይለኛል። አነባለሁ፣ ፊልም አያለሁኝ፣ አንዳንዴም እንግዲህ ቲክቶክ ሰራለሁ እና የቻልኩትን አደርጋለሁ። ግን አነባለሁ፣ ልጄን እንከባከባለሁ፣ ራሴን መጠበቅ ደስ ይለኛል። ፊቴን treat ማድረግ ደስ ይለኛል። ብቻ እነዚህ ነገሮች ያዝናኑኛል።
ስራችን ያው ትዕግስት ይፈልጋል። ሰዎችን አነቃቅቶ ለማሽከርከር ready ማድረግ አለብን ማለት ነው። የአእምሮ ስራ ነው ይሄ እና በጣም ሰዎችን አነሳስተን እንትን ማለት አለብን ማለት ነው። ጎበዝ ማድረግ ይጠይቃል።
ከመጀመሪያ ልጄ ጋር በመኪና እየወጣን ስልክ አወራ ነበር እና ትራፊክ ይዘናል። ከዛ ትራፊክ ላይ ስልክ እያወራሽ ነበር አይደል ሲለኝ፣ no በጭራሽ አላወራሁም ምናምን ስል ማሚ አትዋሺ ውሸት ነው አለች። እና ያ ቀን ልጄ እውነተኛ መሆኑ አስደስተኝ። ሁለተኛ ግን ውሸታ ማለት ልጆች እውነትን ነው የሚያውቁት እና ትራፊኩ በቃ በጣም ስቆ እሷ እንኳን በለጠችሽ ብሎ ለልጄ ብሎ ትቶኝ ይሄዳል እና ያንን ቀን አልረሳውም በጣም።
አንድ ቀን ተጠራሁኝ። ከዛ ሼፍ ሰው ይፈልጋል ነው አሉኝ። Okay እንግዶቹ ምናምን። ከዛ ልክ ስመጣ በቃ ፊቷን ኩስትርትር አድርጋ ሰብራ ምናምን ነገር፣ እንዴ አንተ ነህ ሼፉ እንዴ? እንዴት እንደዚህ እንዲህ አይነት ምግብ እንዴት ትሰራለህ? ምክንያቱም እኔ ብዙ ዓለም ዞሬያለሁ፣ ብዙ ሀገር ኖሬያለሁ፣ የተለያዩ ሰዎች ጋር እንትን ብያለሁኝ፣ ብዙ ሼፎችን አውቃለሁ። ግን እንዲህ አይነት ምግብ ተሰርቶ አያውቅም። አዎ በጣም ደስ በማይል ፊት ማለት ነው። እና አያውቅም እንደዚህ አይነት ነገር። ግራ ገብቶኝ እሺ ምን ሆነ ምን ላስተካክል ምናምን ስል ከዛ okay አይ ግን ለማንኛውም ምናምን ብላ መለስ አደረገችው እና ያው እንደምታየው ጥርግ አድርገን በልተኗል። ምንም ነገር የለም።
አንድ የማልረሳው ነገር ተማሪን ፍሬን በረድ አድርግ ጠቆም አድርግ እያልኩት እያስተማርኩት እያለ ማለት ነው በእጁ ፍሬን ይቾት ብሎ የጠቆመኝን መቼም አልረሳም። ፍሬኗን ጠቆም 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 እያደረገ በእጁ ያሳየኝ መቼም አልረሳትም።
ቤት እመቤት መሆን በጣም ትልቅ እርካታ አለው፣ ከክብደቱም በላይ ማለት ነው። እሱ ያስደስትሃል። ልጆች በጤና ማደጋቸው ከእግዚአብሔር በታች ማለት ነው። ሲያተኩሳቸው፣ ሲያማቸው ሁሉም ነገራቸው ላይ አለ ትገኛለህ እና እንደሱ የሚያስደስት ልጆችህን ከእግዚአብሔር በታች በእጅህ እንደማሳደግ ነው። በእጅ ነው የምታሳድጋቸው ማለት እኔ የምመኘው ልጆቼ እንዲሆኑልኝ የማስበውን አይነት ልጆች ከእግዚአብሔር በታች በራሴ በእጅ እያሳደግኳቸው ነው ብዬ አምናለሁ እና በቃ እያየሃቸው ማደጋቸው እያየሃቸው ከእነሱ ጋር መሆን በጣም የሚያስደስተው ነገር እሱ ነው። በጣም።
እንደዛ ለፍተሽ ሰርተሽ ደክመሽ ምናምን ይሄ ሁላ የመጣ ሰው በልቶ ሲሄድ አንዱ እርካታ እሱ ነው። ሌላውን ደግሞ ከእነሱ ፊት የምታዩ ነገር አለ፣ ከእንግዶችሽ ፊት ላይ የምታዩ ነገር አለ። ሁሉም ሰው enjoy አድርጎ ሀሳቡ እንትን ብሎ በደንብ ተደስቶ በልቶ ተዝናንቶ ሲሄድ ጥሩ ነው። ብዙ ጊዜ ደግሞ ዝግጅቶች ምናምን በሚኖሩበት ሰዓት ላይ ይበቃል አይበቃም ያን ሲሆን በተለይ ደግሞ ትላልቅ ሰዎች የሚመጡበት ጊዜ ላይ ሲሆን ይጨንቅሻል አለ አይደለ? Even አንቺ ምናልባት ስለምትሰሪ ላትጨነቂ ትችያለሽ፣ ግን አብረውሽ የሚሰሩ ሰዎች ወይ የሚያሰሩሽ ሰዎች ወይም ለጋሾቹ የሚከፍሉሽ ሰዎች ምናምን በጣም ይጨነቃሉ። በቃ ሰው በልቶ የሚጠግብ አይመስላቸውም። የተዘጋጀው ምግብ የሚበቃ አይመስላቸውም። ሰዓቱ የሚደርስላቸው አይመስላቸውም። እና በጣም ብዙ ጊዜ እንደዚህ አይነት ጭንቀት ስላለ ልክ ያ ሁላ አልፎ ሰው enjoy አድርጎ ተደስቶ ምናምን ያንን ደግሞ recognize ሲያደርጉ ይሄ በጣም ያው በጣም ደስ የሚለው part እዚህ ላይ ነው።
የዚህ ስራ እርካታ አንድን ለማጅ ብቁ አድርጎ አስተምሮ መኪና ይዞ ስታየው በጣም ያረካል እና አደጋን ተከላክሎ እንዴት እንደሚያሽከረክር አድርገን ብቁ አድርገን እናፈራለን። ደስ ይላል በጣም። መኪና ይዞ ስታየው ሊፍት ሲሰጥሽ ምናምን ደስ ይላል በጣም። እያደረግን balance እየሰራን እንሄዳለን ማለት ነው። Balance ማለት ይሄ ነው። ቆንጆ ነው። እሺ፣ መሪ ደግሞ እንደዚህ 180 180 ነው የሚይዘው ማለት ነው። እንደዚህ መያዝም እንደዚህ መያዝም።
በጣም ከባድ ነው። ማለት ማህበረሰቡ የቤት እመቤትን ስራ እንደሌላት ነው። ማለት የቤት እመቤት ናት ማለት ስራ የላትም በአጠቃላይ የሚባለው፣ ግን ቤት ውስጥ የምታሳልፋቸው ጊዜያቶች ስራ ናቸው። በቃ የምር የሚከፈልበት ቢሆን እንደኛ ተከፋይ ያለ ሁሉ አይመስለኝም። ምክንያቱም ትውልድ ነው እያሳደግ እየቀረጽክ እያለህ የምትሄደው እና ማህበረሰቡ ተምረሽ በቃ መማር ይሄ ነው ይልሃል። በቃ ቁጭ ብለሽ ማለት ለቃሉ ይቅርታ መውለድ መፈልፈል ምናምን ይሉታል term ኡን፣ እና እንደዛ ነው ወይ በቃ መማርሽ እዚህ መድረስሽ ይሄ ነው ወይ በቃ ያንቺ ነገር በቃ ነው የሚሉት እና ምንም ነገር አላበቃም አያበቃም። እና የሚያልፈው ነገር ለሴት ልጅ የሚያልፍባት ልጇ ማለት ልጅ ነው የሚያልፈው። ልጅ ካለ ሁሉም ነገር ይደረሳል። ይሄ ስል full time ማለት ምሰራቸው መስራት የማስባቸው እየሰራኋቸው ያሉ ነገሮች አሉ። ሜካፕ ሰራለው፣ eyelash ሰራለው እና እዚህ ሰፈሬ ውስጥ አሁን በደንብ ነው የምሰራው። ትላልቅ ፀጉር ቤቶች እየተደወለልኝ እሰራለሁ። ግን ሙሉ ለሙሉ በሚባል ሁኔታ ከልጄ ጋር ነኝ። ግን ቤት እመቤት መሆን ሰው እንደሚያስበው ይሄ ያለመማር ውጤት፣ ነገሮች ያለማድረግ ያለመቻል ውጤት አይደለም፣ ምርጫ ነው። በቃ ልጄን ለማሳደግ እኔ ነኝ የምገባው፣ እኔ ነኝ የምሆነው ብዬ ስላስብ በምርጫ ነው የተቀመጥኩት ልጄ ጋር እና አመለካከት አለ፣ ግን እሱን ሰብረን መውጣት የኛ ኃላፊነት ነው ብዬ አምናለሁ።
ሰዎች ያው በውጪ የሚያወሩት ነገር በጣም ስለኛ ያልተረዱት ነገር ይኖራል። ግን እንደ ሁላችንም አሰራር ሳይሆን ያው በራሴን ችዬ በራሴን ወክዬ በምናገር ሰዓት ምንድነው እዚህ ጋር የምሰጠው አገልግሎት ይወስነዋል። ለምሳሌ አንድን customer ጥሩ አድርጌ ማሰለጥነው ከሆነ ሌላ customer ይዞ ይመጣል። ሲሳይ ጋር ተመደብ ተብሎ ሊመጣ ይችላል። መጥፎ ስልጠና ከሰጠሁት ግን ውይ በጣም በጣም መጥፎ ናቸው ምናምን ብሎ ስለኛ በጣም መጥፎ ነገር ሊያወራ ይችላል ማለት ነው። አንደኛ ተነሳሽነትም አይኖረውም። የሆነ ደግሞ የሚያወሩትም ነገር ገንዘብ ከፍዬ ነው የማልፈው አይነት ነገር እንደዚህ ጭንቀት ውስጥ ገብተው ገና ስለ ፈተና ነው እኛን ራሱ የሚጠይቁን ሲማሩ። Normal ስልጠናውን ሳይሆን የሚያስቡት በቃ መንጃ ፈቃዱን ቶሎ እጃቸውን ማስገባት ምናምን ነው የሚፈልጉት። ያንን ሳይሆን መሆን ያለበት ብቁ አሽከርካሪ ለመሆን ትዕግስት ይፈልጋል። እኛም ታግሰን እናስተምራለን። ይህን ይመስላል።
አሁን ላይ እኔ በሄድኩበት ቦታ የሚያገኙ ሰዎችም የሚሰጠው ግብረ መልስ በጣም ጥሩ ነው። ምክንያቱም እንደ ሙያ እየታወቀ ነው። በፊት አይታወቅም ነበር። አሁን ግን እየታወቀ ነው። ቦታም ይሰጠናል አለ አይደለ? በቃ ሰው የማይሰራው የማያውቀውም ሰው ሼፍ ሲባል ጥሩ ስራ እንደሆነ፣ ትላልቅ ሰዎች ጋር እንትን እንደሚያገናኝ፣ ጥሩ ክፍያ ማግኘት እንደሚቻል እና እንደ life style ም ደግሞ በጣም ጥሩ ነገር ነው የሚል reward እየሰማን ነው፣ እያየንም ነው። ለእኛም ደግሞ ጥሩ ነው እንደ ስራ። እኔ በራሴም ደግሞ ደስ የሚለኝ ብዙ ነገር አለ።